ወላሂ ምበላ ነገር ራሱ ምንም አልነበረኝም። በቃ እንዲህ ራሱ ውሻ ሲያልፍ ይዤ ሄጄ ሁለቱንም ይዤ ሄጄ በቃ ልብስ ላጥብ ሁለቱንም ይዤ ሄጄ ግማሹ ልጅ አለሽ ልጅ ካለሽ ልብስሽ ጥሩ ታጠሪ ነበር። ግን አንድ ደግሞ ለ1,000 ብር እሱም ብሎ 24 ሰዓት ጠዋት ለቁርስ ቀምሶ ሄዶ እዛ ነው 24 ሰዓት እድሜ ልኩ እዛ ነው የሚያድረው። በቃ እድሜ ልኩ ሂድ ይምጣ ምን ይምጣ በቃ እንደውም ልጆቹ አንዳንዴ በናፍቆት ነው። በተለይ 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 ደግሞ መቼ የማረሳው የቤት ፍትና ነው ዋና። አንድ እቃ ስትገዢ ደግሞ ቢስ አጠራቅመሽ እንኳን አንድ እቃ ብትገዢ አሁን ከልብስ ጠባ እኔ በልቼ ብመጣ የሰው ቤት ሄጄ አውቄ በቃኝ ነው የምለው። ለምን
አንተ ተደግለ በዚህ ቤት እንደዚህ እንኖራለን፣ በሚያፈስ ቤት በሽንት ቤት እንዴት እንኖራለን ብላ አለቀሰች። በጣም አሁን ሴት አንድ ሴት አለች፣ እሷ ውጡ አለችንና
እንደ ሰው ከፍ አድርጌ ደሞዝ እንደ ሰው ብዙ ስጡኝ። በጣም ለራሴ ለጎሮሮ ይዤ እስከምመጣ ድረስ ራሴን አሻንሼ ነው ማጥበው። በቃ ራሴ ነው በጣም ዝቅ አድርጌ በጣም ዝቅ አድርጌ ነው ማጥበው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክብራትና ክብራን የሀውለት ቤተሰቦች እንዴት ናችሁ? አልሐምዱሊላህ ረቢል ዓለሚን። ሁላችሁም በያላችሁበት የአላህ ሰላም እዝነትና ራህመት በእናንተ ላይ እንዲሆን እንመኛለን። እኛ በጣም ሰላም ነን አልሐምዱሊላህ። ዛሬ በጁምአ ዳና ፕሮግራማችን ወይዘሮ ሉባባና አቶ አብደላ ቤት ተገኝተናል። እንደምታውቁት የጁምአ ዳና ፕሮግራማችን እቤታቸው ሆነው ያለባቸው ችግር ያለባቸው ውጣ ውረድ ሳይታይላቸው እጅግ በጣም የተቸገሩ የሰውን እርዳታ የሰውን ዚያራ የሚፈልጉ ቤተሰቦቻችንን ቤታቸው ድረስ ሄደን የምንዘይረበት ፕሮግራም ነው። ዛሬም እነ ሉባባ ያሉበት ሁኔታ በጣም አስጨናቂ ስለነበር ሰው በጠቆመን መሰረት እዚህ እነ ሉባባ ቤት ተገኝተናል። የእነ ሉባባ ቤት ታሪክ ምንድን ነው? የእነሱ አሁን ያለበት ሁኔታ ምንድን ነው? ከነሱ ምን እንማራለን? ከነሱ ምን እናገኛለን? ብለን እስከ መጨረሻው አብራችሁን ከቆያችሁ በጣም የሚደንቅ ጊዜ፣ በጣም የሚገርሙ story ዎች፣ በጣም ጥሩ ጊዜ ታሳልፋላችሁ ብዬ አስባለሁኝ። እስከ መጨረሻው አብራችሁኝ በመቆየት የምስጋናችሁም ሰበብ እንሆናለን። የጁምአ ዳናችሁም ስጦታችሁም ሰደቃችሁም የሚገባው ቦታ እንድታውሉ ሰበብ እንሆናለን ብለን እናስባለን። አብራችሁን ቆዩ። እሺ ሉባባ፣ በእውነት እንግዳሽ ስላደረግሽን አክብረሽ ስለተቀበልሽን እጅግ በጣም እናመሰግናለን። ስላወቅኳችሁ ቤታችሁ ስለተገኘው ደስ ብሎኛል። እስኪ የእናንተ ታሪክ የእናንተ ዛሬ ከመጀመሪያው ጀምሮ እንዴት ነበረ? ለተመልካቾቻችን ንገሪያቸው።
ኢንሻአላህ። ሰላም አለይኩም አልሐምዱሊላህ። ዋና ደግሞ መጀመሪያ ለአሁን ለሴትያ ነው ለዚህ ሴትያ ዱዓ የሚደረግላት። ሌላ ሰው ማንም ሰው እምቢ ብሎኝ አንቺ ችለሽ አትከፍሊም ብሎኝ ብዙ ሰዎቹ መልሶኛሉ። ብዙ ሰዎቹ የናቅሻለን አይደለም አንቺ ችለሽ ልብስ አጥበሽ ትመልሻለሽ እንዲህ ያሉ። መጀመሪያ ለሳ ደግሞ ላለሁባት ሴትያ ሀጃ አለባት ሀጃዋን አላህ ሙሉ ሊያረግላት።
ቅድማ አሁን ተከራይተሽ ነው የምትኖረው?
አዎ ተከራይቼ ነው የምኖረው። አልሐምዱሊላህ።
ከዚህ በፊት እንዴት ነበር?
ከዚህ ፊት የሚያፈስ ቤት ነበር ያለሁት። ሸራ ለብሰን ነበር ምንተኛው። ከላይ ማፈስብናል፣ ከታች ማፈስብናል። አንደኛ ደግሞ ውሃ እጥረት አለ። ከታች ሰፈር አንስቼ ውሃ በየመንደሩ ነበር የምሸከመው። አንድም ቀን እኔ ውሃ ያለበት ግቢ ከኖሬ አንጻርነት ደህናም ቤት ተከራይቼ አላውቅም። እንደውም ሁሌ በዘለመ ሰዓት ለስራ ስሄድ ራሱ እቃ ይበላሻል ብዬ ሮጥኩ። ዱዓም ቢደረግ ቤትም እኔ ለቤት ያፈስብኛል ብዬ ነበር ምሮጠው የነበረው። አሁን አልሐምዱሊላሂ ከታችን ጎርፉም ይገባል፣ ሽንት ቤትም ገፍቼ ነው ምኖረው። አልሐምዱሊላሂ ብዙ ፍትናዎቹ አልፌያለሁ። አሁን እዚህ ከገባው መስከረም ላይ ነው የገባሁት። የሰላም እንቅልፍ ተኝተን እናድራለን። ውሃም መሸከም ተገላግያለሁ። አላህ ከይረ ጀዛዋን ይክፈላት። እኔ ብዙ መንትዮች ናቸው ልጆቼ። ብዙ ውጣ ውረድ አሳልፌያለሁ። አልሐምዱሊላህ።
አዎ፣ እስኪ እነሱን ስትወልጃቸው እንዴት ነበር? የት ነበር የምትኖሩት? እስኪ story ታሪካችሁን ከመጀመሪያው ጀምሮ የድሮ ንገሪን እስኪ በትንሹ አጠር አድርገሽ።
መንታ ነበሩ። ያው ነው ጋንዲ ነበረ ወለድኳቸው። ምንም ነገር አልነበረኝም። ከጋንዲ ራሱ ስመጣ የሰው ቤት ነው ያለሁት የነበረው። ወላሂ ምበላ ነገር ራሱ ምንም አልነበረኝም። በቃ እንዲህ ራሱ ውሻ ሲያልፍ ለኔ ማን ነው ምግብ ይዞልኝ የመጣ መስሎኝ በቃ ሳይ ውሻ ነው የሚያልፈው፣ ሰው አያልፍም። አንድ ጊዜ እንደውም የሆነ ቂጣ ይጋገራለሁ ብዬ አራስ ነኝ፣ 15 ቀን አራስ ነኝ። ቅጠል ይዤ ስመጣ ሂባብ አቅፌ መጥቻለሁ።
ከዛ በቃ ሳየው መሬት ላይ ስጥለው ወደቅ እንጂ ወደ ላይ ያኔ እንደውም አልጠራሁም ነበር። ምንም አልሆንኩም። በቃ ነጃሳ ነኝ ያው ነው። ወሊድ ደግሞ ብዙም ጊዜ ቶሎ አይጠራም።
በስንተኛው ቀንሽ ማለት ነው?
በ15 ቀን ነው። መንታ ነው። ደህናም ነገር አላገኘሁም፣ ምግብ የሚባል ነገር አላገኘሁም ነበር። ከዛ ቂጣ ጋግር ነበር። በቃ እንትን ልጋግር ስወጣ ሂባብ ይዤ መጣሁ። ከዛ ምንም አላደረኩም። እንዲህ ሳየው ወደ ላይ እኔ ወጡት ወተት መስሎኝ እንዲህ አድርጌ ያዝኩት። ለካ ሂባቡ ነው ጭፍልቅ አድርጌ ያዝኩት። ከዛ በሬ ቶሎ ብዬ ጥዬው ገላዬን ታጥቤ ረካተን ያ ረቢ ጌታዬ ንጹህም አይደለሁም መሄጃም የለኝም መጠጋም የለኝም ካለ አንተ በስተቀር ብዬ አልሐምዱሊላሂ ዱዓ አረኩ። ያኔ ዱዓ ባረኩ ሰዓት ደግሞ የሆነ ሴትያ እንጀራ ይዛልኝ ወዲያውም ይዛልኝ መጣች።
በምን ያህል ደቂቃ ማለት ነው?
በቃ ሪቦኝ ነው ልጆቹ ምን ላጥባቸው በጣም አስቸግሩኝ። በጣም አሁን ነው ለሰው ልጅ ሰጪ ደግሞ ወሊድ ነሽ እናት አጨክንም በልጇ። በ15 ቀን ወዲያውም ይዛልኝ መጣች። ከዛ ጀምሮ አልሐምዱሊላህ ያም ሲሆን ሰው የለም በዛ ሰፈር ደግሞ ጫካ ቦታ ነው፣ ጭቃ ቦታ ነው፣ ምንጭ ነው።
የት አካባቢ ነበራችሁ?
ላይ ሰፈር ጨፌ ሰፈር ይሉታል። ማንም ዞር ብሎ አያይሽም። ማንም ዞር ብሎ የሚያይሽ የለም። ብዙ ነገር ብዙ ወጣር እንጃ ባወራውም አያልቅም። ግን አልሐምዱሊላህ እነሱም አድጎ አሁን ለዚህ ለበቁልኝ ጌታ አልሐምዱሊላህ። ያው የእሱ
እነሱ እስኪያድጉ ከባድ ነበር አይደል?
ነው። ይዤ ሄጄ ሁለቱንም ይዤ ሄጄ በቃ ልብስ ላጥብ ሁለቱንም ይዤ ሄጄ ግማሹ ልጅ አለሽ ልጅ ካለሽ ልብስሽ ጥሩ ታጠሪ ነበር፣ ግን ልጅ አለሽ ይሉኛል። ልጆቹን ይጠላሉ።
ለምን ማለት ልጆቹ ይረብሻሉ?
ምንም አይረብሹም። ከድሮም አልሐምዱሊላህ ልጆቼ ጨዋ ናቸው። እስከ ዛሬ ከልጅነት ጀምሮ አሁንም ንጹህ ናቸው። አንድ ጊዜ እንዲሁም ይዤ ሄጄ ውሃና በቆሎ ቂጣ ይዤላቸው ሲሄድ ወንድሟ ሳማት። የእሱትን አንተ እነኝህ ቆሻሻ እነኝህ ምን ይመስላሉ እነኝህ ልጆች ሲማለህ እንዴ ያለችው ለወንድሟ። ያኔ አልሐምዱሊላህ ያው ነው ማለብሳቸው አጥቼ ነው። ቆሻሻም ቢሆኑ ምንም ቢሆኑ እማ የቆሻሻ እኮ አይደሉም ይሄ ንጹህ ልጆች እኮ ሰው ቆሻሻ አለ እንደ ትንሹ ወንድምየው ራሱ ወንድሟ ትንሽ ልጅ ምሰረባት በቃ እንደሷ ያን ለምን አሁንም ቢሆን እኔ እንጃ እንደ ሰው ከፍ አድርጌ ደሞዝ እንደ ሰው ብዙ ስጡኝ።
ምሰሪባት
በጣም ለራሴ ለጎሮሮ ይዤ እስከምመጣ ድረስ ራሴን አሻንሼ ነው ማጥበው። በቃ ራሴን በጣም ዝቅ አድርጌ በጣም ዝቅ አድርጌ ነው ማጥበው። አንድም ቀን እንደ ሰው ለብሼ ምንም ወይ እንደውም ብዙ ብዙ ሂሳብ ከጠየኳቸው አይፈልጉኝም በማለት ወይ 100 ብር ወይ 50 ብር ልብሱ እኮ ጠዋት ጀምሬው 1 ሰዓት ወጥቼ ወይ 11 ሰዓት ነው የምጨርሰው። ላለሃለት በዛው እንጀራ ይዞ ካላቸው ይሰጡኛል። አልሐምዱሊላህ አሁን ልጆች ከደረሱ በኋላ ደግሞ አልሐምዱሊላህ ያኔ ራበኝ ምሉኝ ነበር ምኑ ምሉኝ ነበር። አሁን ቢሪባቸው ምንም ቢላቸውም ከኔ ይቸገሩ እንጂ ምንም አይደለም። አልሐምዱሊላህ አልሐምዱሊላህ። ድሮ ፍትና ነው። በተለይ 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 ደግሞ መቼ የማረሳው የቤት ፍትና ነው ዋና። አንድ እቃ ስትገዢ ደግሞ ቢስ አጠራቅመሽ እንኳን አንድ እቃ ብትገዢ ውጪ ነው የምትባዩ፣ ውጪ ነው ትባያለሽ። አሁን ይሄን ቲቪ እንዲሁ እንደምንም አድርገን ከልጅቷም ከምንም እንትን ስንል ጣራ ላይ አትውጡ የሚባል ሰው አለ። ይሄን ሁሉ ማደርገው ክርስቲያን አይደለም ሙስሊም ነው። በቃ አንድም እቃ ከገዛሽ ውጪ፣ አንድ እቃ አላሽ ተርፎሻል አይደል? ተረፈም አልተረፈም የሰው ልጅ ሆነሽ ሴት ልጅ ሆነሽ ደግሞ ግዴታ ሲኒ ከሌለሽ በምን ትጠቀሚያለሽ? ብዙ ነገራቶች አሉ። በተለይ ቤት ያለው ሰው እኔ በጣም ከባድ ነው፣ ከባድ ነው። እኔ እንደውም ይሄ አልሐምዱሊላህ አሁን ሌላ ሰው ቢሆን እናንተ መታችሁ አያስገቡም ነበር። ምንድነው ይሄ ኮተት? ምንድነው ይሄ ኮተት? እሷ ማሻአላ ጠዋት ሳማክራት ሄጄ ሳማክራት አረ ምን ችግር አለ ተከራይተሽ ነው የራስሽ ቤት አይደለም ብላ እንደውም ጠዋት እዚህ ብዙ ጊዜ ቁጭ ብለን አማከርኳት። ጠይባ ስደውል እንዲህ እንዲህ እኮ ጠይባ ትላንት መታ ነበር አይሻ ስላት አረ ምን ችግር አለ ተከራይተሽ አይደል እንዴ የምትኖሪው? ምን ችግር አለ ላንቺ አላህ ይክፈትልሽ እንጂ ይምጣ የፈለገ ሰው መጥቶ ይዘይርሽ፣ እኔ ደስ ይለኛል። አንቺ እኔ አለኝ ብዬ አልረዳሽ ደስ ይለኛል ብላ እሷ ናት እንደውም እንትን አረገችልኝ። አልሐምዱሊላህ።
አልሐምዱሊላህ። እስኪ father ወደ እርሶ ልምጣ። ከዛም ጊዜ ጀምሮ አብረው ነውት ስራም ይሰራሉ፣ ይወጣሉ፣ ይወርዳሉ። እንዴት ነበረ ጉዞ? እስኪ ንገሩን። ልጆቹ ከተወለዱ ጀምሮ የእርሶስ ስራ፣ እርሶስ እንዴት ነው ህይወትን እያሳለፉ ያሉት?
አልሐምዱሊላህ ረብል ዓለሚን።
አልሐምዱሊላህ።
አልሐምዱሊላህ ረብል ዓለሚን። በኳታ በመጀመሪያም እንትን ስራ ነው የምሰራው፣ ዘበኝነት ነው የምሰራው።
ጥበቃ።
አዎ፣ ጥበቃ ነው የምሰራው። በመጀመሪያም ጀምሮ ተስፋ በቃ ተግባባን። በኋላ ያው ስራው ነው የምሰራው። ያው ግን ደሞዟ እስከዚህ ናት መትለዋል በ700 በ800 እንደዛ ነበረ። አልሐምዱሊላህ ልጆች በቃ ተግባባን። ልጆችም አልሐምዱሊላህ ተወለዱ። አልሐምዱሊላህ ረብል ዓለሚን። ያው በሳም ችግር ነው። እኔም ብዙም እንትን አይለኝም። ያው እዛ ነው የምውለው፣ እዛ ነው እንትን ማድረው በዛ ስራ ያው እንትን አለ። ያው በአልሐምዱሊላህ ያው ልጆችም አደጉ። ልጆች አልሐምዱሊላህ ረብል ዓለሚን። ብትቸገር ምሳ ነው የምትቸገረው፣ ወንድ የሚቸገር አይቸገርም።
ያው የቤተሰብ ጭንቀት።
አዎ ጭንቀት እርግጥ ያስባለሁ። የቤትም ቤትም ኪራይ ምንም ደህና ቤትም አግኝተን አናውቅም እስካሁን። አሁን አልሐምዱሊላህ ረብል ዓለሚን ምንም አሁን እኔ በቃ ያ ቤት ሲያፈስ ወይ እንዴት አሉ ያም እንዴት ይሆናሉ እንዴት እንትላሉ እኔ በቃ ያስባለሁ። አልሐምዱሊላህ ረብል ዓለሚን። አሁን ነው ልጆቹም አልሐምዱሊላህ ረብል ዓለሚን። ያቺ አሁን ያንቺ ልጄ እሷ ትምህርትም በቃ ይበቃኛል። አሁን አንተም እንደተቸገረ በዚህ ቤት እንደዚህ እንኖራለን፣ በሚያፈስ ቤት በሽንት ቤት እንዴት እንኖራለን ብላ አለቀሰች። በጣም አሁን ሴት አንድ ሴት አለች፣ እሷ ውጡ አለችንና አሁን ደህና ቤት አናገኝ ይመስሏታል። ሽንት ቤቱ እንደዚህ ነው። አሁን ባለ ውጡ አለችን። አልሐምዱሊላህ ረብል ዓለሚን። ያቺ አሁን እዚህ ሴት አይሻ አላህ ይስጣት በረካ አላህ አድርጋት እሷ ከገባን ሰው አማላጅ ማማላጅ ለመነች። አሁን ይህ ቤት ኪራይ ምን አልሐምዱሊላህ ረብል ዓለሚን። በቃ እሷም እንትን አለች፣ እሷ ተግባባች። ሉባባም ያው እንትን ይላታል። አልሐምዱሊላህ ጠባይ አላት፣ ይወዳታል ሴቶች ለእሷ ግን አሁን ለመኑላት። አሁን ያቺ አሁን ልጄ በቃ እሷም 1000 ብር ገባች። በ1000 ብር እንትን ትላለች። በቃ አብረን እንትን ተረዳደር እንትን እንላለን እንከፍላለን። አሁን ለምግብ እሷ ምናምን ልብስም ታጥባለች፣ ምንም ታጥባለች። አሁን ብዙ ጊዜም ተዘጋ መሰለኝ። አሁን አልሐምዱሊላህ ብቻ አልሐምዱሊላህ ለጎሮሮ አይጠፋም። ያው ይሄ ቤት ኪራይ ቤት ኪራይ ናት። አሁን መቼ ለመቼ ደረሰ መቼ ለመቼ እንትን ነው። አልሐምዱሊላህ ረብል ዓለሚን ለእሷ ናት የምጨነቀው እንጂ ያው አልሐምዱሊላህ እኔም ያው ያመኛል ብዙም አስምም አለብኝ እንደዚህ በቃ እንትን ይለኛል ያስቸግረኛል። አሁን በክረምት በጣም እቸገራለሁ። አሁን ለዛ ብዬ ነው እንትን የሚለው በቃ ሰዎች እድገት የላቸውም እንትን አይሉም በቃ ምንም አይረዱም በቃ እንትን አይሉም። ያው በእሷ ነው እንትን የምትለው አልሐምዱሊላህ በእሷ በረካ በቃ ልብሶችን ልብስ እንትን ታጥብ በእሷ ነው የምንኖረው። አልሐምዱሊላህ ረብል ዓለሚን።
አልሐምዱሊላህ። ሌላ ስራ አልሞከሩም?
ሌላ ስራ አልሞከርኩም አልሞክርም። ለምሳሌ እጄ የሚያው እንትን አይደለም። ሌላ የምሰራውም ብዙ ጠበቃ ብዙም አያስጠብቅም። ብዙም እንትን አይልም። ያን ቆይቼ ስራ ያን ስራ ሰራው በቃ እሱ ተሱ ጋር እንዴት ትቼ እወጣለሁ? በቃ እንደዛ ነው የምለው። ተሰዎቹም በቃ ብዙም እንትን የለኝም አይረዱም ሰዎቹም ያው በሷ እንትን ነው የምንኖረው እና በዛ ነው እንትን የምንለው። አልሞከርኩም ሌላም ስራ በቃ አልሞከርኩም ደግሞ ሌላም ማምንበት ስራ የለም። ያው የጠበቃ ነው፣ ሌላ ምንም ነገር የለም። ያው ጠበቃ ነው አይነት ደግሞ አቅም የሚችለው ሌላ ነገር አልሰራም።
አሁን ትንሿ ልጅ ትምህርት ትታ ስራ እየሰራች ነው። የፋዘር ደሞዝ እና እሷ ሰርታ የምታመጣው ለቤት ኪራይ አንቺ ስራ ካገኘሽ?
የቤት ኪራይ ይሆናል። አዎ እኔ ካጠብኩ ማጥባለሁ ልብስ በአሁን ጊዜ በተለይ ዘንድሮ ያልኩሽም ደግሞ ሌላ ቦታ አሳቢ የሄደው አሁን እኔንም በይሪ እሷም ዊላ መታ ለምሳ በራብ እንትን የምትለዋ ደግሞ እሷም ያው ነው ጮጋራ አለባት። ለሱም ባስ ደግሞ እንደ ልጅም አይደሉም ልጆቼ ማሻአላ ለሁሉም ነው ለኔ በቃ እሷ ሁሌ እኔን ልብስ ለማጠብ ልብሱን ለማሳረፍ ትፈልጋለች፣ ሁሌ ትፈልጋለች። እኔ እኮ ማሂን ብቻ አሳርፊያት እኔ መቼ እስከ መቼ ነው ልብስ የምታጥበው? እኛ እኮ አንጎዳም። በተለይ ደግሞ ልጆቼ ማሻአላ እንደ ከተማም እንደ ልጅም አይደለም ለእኔ በጣም ያስባሉ። እጥረታቸው እኔን ለማሳረፍ ልብስ መቼ ነው የምትተው? እናታችን መቼ ነው ማሳርፋቱን? ፋኢዛ እሙዬስ መቼ ነው እሙዬ ልክ ስትገባ እሙዬ ሴት የት ሄደች ለልብስ እኔ መቼ ነው የምናሳርፋት እኮ እሙዬ በቃ እቅዳቸው በጣም እኔን ለማሳረፍ ነው አለባቸው። በጣም ለእኔ አሳቢ ናቸው። እኔ እንጂ እንደ ከተማም ልጅ አይደሉም። የትም ቤት ካለኝ ቤቱን ጠራርጎ የቤቱን ስራ እንትን የሚሉ እኔ እንጃ ብዙ ጊዜ ለእኔ ሀሳብ በፊት የሆነ ወንደላጤ ልብሶች ከታች እናጥቡ ነበር፣ እነሱ ነበር የሚያጥቡት። እንደውም አሁን የምትሰራውም ሳይነስ አለባት ክርምትም ላይ ፍዳው ነው እንትን የሚለው በቃ እሷ ናት እኔን ለማሳረፍ የምትፈልጉት ልብስ አታብዥ፣ እንደውም ቆሎ እንበላለን አንቺ ብቻ ኑሩልኝ ማለት ቢሉኝ ጊዜ ይበዛል ይበዛል። በጣም አሳቢ ናቸው ለእኔ አልቻሉም እንጂ በእኔ ሀሳብ እነሱ የልብስ አጠባ ወጥ ለሰውም ሰርግ አለ ጊዜ እየሰራ እንዳልኩሽ ነው። በቃ ወይ እንደ የተራረፈም ከሰጡኝ ይዤ ነው የምመጣው፣ ይዤ እመጣለሁ።
አልሐምዱሊላህ። ቅድም ስናወራ እስካሁን ድረስ እንደው ምን በላውም አናጣም ነበር። አሁን ግን በጣም አልቻልኩትም እና እርዳታም አለ ሲባል የሆነ ቦታ ልሄድ ነበር አልሽኝ።
እኮ እንደውም እስካሁን ምበላም ሰውም ማንንም ከጅዬ በእድሜ ሰው ከጅዬ አላውቅም። ግን ሁሌም አላህን እለምነዋለሁ ይረዝቀናል። ግን በቀደም ዕለት የሆነ ቤንጦች ሲዞሩ ሁሉም ይዘየራል። እንዴ እኔም ልግባ እንዴ ልሂድ አልኩ። ራሴ ወደ ውስጤ ለማንም አልተናገርኩም፣ ግን ለራሴ ነው። አሁንም መጥቼ ደግሞ እንኳን እነሱ እኔ እንጃ ዳቧቸውም አይብሉም የሚባለውን ብዬ ሳይ ለሁሉም ዘይት ይዞ ይመጣል፣ ምን ይዞ ይመጣል፣ ይሰጣሉ ቶሎ ቶሎ። በጣም ሰውን ለመስበክ ይሁን ለምን ይሁን ሙስሊሙን አላውቅም። እዛች ላይ ነው ዶሮ ምኑ ልሂድ ልጠገብዬ ደግሞ እስቲ የሚያውቅ ሰው ይጠይቃለሁ ብዬ አሁንም ተመለስኩ።
እንኳን ተመለስሽ።
ነፍስያ እንትን አለኝ ሆነ በቃ አሁን እኔ ያንን ባመጣም ልጆቹን እሺ አይሉኝም። ማንም ነገር በቃ ማሻአላ ቁርአንም አክትመዋል። አልሐምዱሊላህ አልሐምዱሊላህ።
አልሐምዱሊላህ።
አሁን አምጥቼው ሊበሉልኝ ግን በቃ መሄጃ ሳጣ ነው።
ያው ሲቸግርሽ ነው ሲጨንቅሽ
መሄጃ ሳጣ የት ልሂድ? በቃ ደግሞ ከልብስ አጠባ ነው የመጣሁት። አሁን ከልብስ አጠባ እኔ በልቼ ብመጣ የሰው ቤት ሄጄ አውቄ በቃኝ ነው የምለው። ለምን እነሱ ጾማቸው ነው። እናት ደግሞ እንትን አይልልሽም እንትን እንደሱ አሁንም ተመልሼ አውዙ ቢላሂ ሚነ ነፍሲ አላህ አደብ ስጠኝ እስከ ዛሬ ኖሬ እንዴት ልሆን ነው ብዬ እንደውም ለጠይባ መናገር እንዳሰብኩትም ትላንት መታ በቃ እንትን አለች ነገረችኝ። የሆነ በቃ የሆነ ውስጤ ላይ በጣም ተረበሸብኝ። ለምን ልብስ የሚያሳጥብሽ የለም የሚያሰራም የለም። በቃ ለአንድም ነገር ለዚያራም ብለሽ እንኳን ብትሄጂ የሆነ ለለመና ወይ ልትይ የመጣሽ ይመስለዋል፣ እንደሱ ይመስለዋል።
ስራም ሊሰጡሽ ፈቃደኛ አይደለም ሰው።
አዎ ስራም የለም። አሁን ሁሉም እንትን ስለሆነ እርስ በርሱ በቃ ይሰራል። አሁን ማንም ስራ እስከዚህ ሆኗል። ደግሞ በብዛትም ሳጥብ ደግሞ ስራው ጎንበስ ያልኩበቱ ማታ በጣም ያመኛል። እድሜ ልኬ እኔ በልብስ ነው ልጆቼ አሁን 18 ዓመታቸው ነው። በልብስ ነው የኖርኩት።
ልብስ ስታጥቢ
አዎ ልብስ እድሜ ልኬ ልብስ ነው ማጥበው። በቃ አሁን ያሽሁበት ነው ያሽበታለሁም ይሄ ማመኛል፣ እግሬም ያብጥብኛል፣ የቆምኩበትም በቃ ምንም አማራጭ በቃ አሁን እንደውም ትንሽ ቀነስ ትናንሽ ያለበት ያጥባል። ብዙ ያጠፉ ቀን ይሄም የለም ይሄም የለም። ይሄ ጎንበስ አልኩበት ይሄ እጄ እንዳለ ነው፣ ፊቴም እንደምታዩ ነው። ሰውነቴ ሙሉም እንዲህ ነው የሆንኩት።
ሰው ግን ቤት የምንከራይ ብለን ቤት አናገኝም።
ቤትም ራሱ ስትከራይ ደህና
ለምንድን ነው ሰው ማከራየትስ የማይፈልገው?
ያው ነው። እኛ ደግሞ እንደምታውቂው እሱንም ያውቀዋል እኔንም ያውቁኛል። ደካምነታችን ይነቃል። ግን እኛ እኮ 2,000 ብንባል ጾማችንም አድረን እንከፍላለን። ለምን መሄጃ የለንማ፣ የት ብለን እንሄዳለን? አሁን ለአንድ አለች እንዲሁ እንዲህ ነው ቤት ፈልጊ ያለችኝ ሴትያ ስንወጣ ቤት ፈልግ ስልኝ ቤት ፈልጌ ነበር ወይ አለሽ እኔ ልከራየው ስላት ያቅሻለሁ አይደል እንዴ አሁን አንቺ ኪራይ ትከፍልኛለሽ ብዬ ላስገባሽ አለችኝ። እንደውም ያኔ ሲጨንቀኝ ሀይ እስኪ ሰው ላምጣ ለኔ ሰው ላምጣልሽ ሀላፍትና የእሱም ደሞዝ እኮ አለ ብላ መለሰችኝ። ከዛ በኋላ ተመልሼ መልኩም አጋጣሚ ይሄን ቤት ላገኝ ደግሞ አንድ አላህ የመረቃት ሴትያ ናት አለ ነይ እኮ ሀይሻ ጋር አለ ብላ አስገባችኝ። አልሐምዱሊላህ እሷም ሰጣችኝ፣ እሷም እምቢም አላለችም። አልሐምዱሊላህ የኸይረ ጀዛዋን አላህ ይክፈላት። ከውሃም መሸከም ኪራም ቢሆን ብትከፍሊም ቢሆን ፊት አይነሱሽም። አልሐምዱሊላህ አልሐምዱሊላህ።
ሰው ማከራየት የማይፈልገው እንዴት ትከፊናለሽ? የመክፈል አቅም የለሽም በማለት በመጠርጠር ነው።
አሁን አቅም የለኝም እኔንም እንደምታዩኝ ይሄን አክል እሱም ይሄን አክል
ቅድም ደግሞ እያልሽ ነበር ምንበላውን ማንም አያይብንም፣ ግን ከምንበተና
እኮ የምንበላው ማንም አያብንም። ከምናበተላክል በላን አልበላን ማንም አሁን እቺን ቆሎ በልተን ብናድር ማንም አያውቅብንም። ልጆቼም ልጆቼ ናቸው ወጥተው አይሄዱብኝም። ግን ዋና የቤት ኪራይ ነው እንትን የሚልሽ የሚያደክምሽ።
የቤቱ ኪራ በጣም ነው የሚያደክምሽ። ደረሰኝ ትሉት ይደርሳል። በቃ ቀኑ ትንሽ ነው፣ በጣም አጭር ሰዓት ይሆንብናል። የራብን አውጥተሽ የቤት ኪራ ነው የምትከፍዪው። አዎ የቤት ኪራ ነው የምትከፍሊው። አንድ ደግሞ ለ1,000 ብር እሱም ብሎ 24 ሰዓት ጠዋት ለቁርስ ቀምሶ ሄዶ እዛ ነው 24 ሰዓት እድሜ ልኩ እዛ ነው የሚያድረው። በቃ እድሜ ልኩ ሂድ ይምጣ ምን ይምጣ በቃ እንደውም ልጆቹ አንዳንዴ በናፍቆት ነው ልጆች አባታችን መቼ ነው ቤት የሚያድርልን ከኛ አንድ ላይ ሆነን የምንኖረው በማለት በብዛት በጣም እንትን ይላሉ። እነሱ ነው የሚያስቡት። አልሐምዱሊላህ በቃ እኔ እንጃ እንደ ዘንድሮ በእኔ እንደ ዘንድሮ ቸግሮኝም አላውቅም። በጣም እኔ እንጃ በቃ ተለይ እኔ እንጃ አልሐምዱሊላህ። በፊት ታች ያለው ጊዜ ወዲና ወዲህ የሰውም የወንደላጤዎችም ልብስ ምንም አምጥቼ ያጥብ ነበርኩ። አሁን የሚያሳጥብም የለም ምንም የለም። ኖሮም ይሁን ምኑም ይሁን ቢያንስ ረመዳን ላይ ራሱ እኮ ሁሉ ነገር ይሞላ ነበር። ዘንድሮ ረመዳን ላይ ራሱ እኔ እንጃ አንድ እዚህ ጋር ማን አለ፣ እዚህ ጋር ማን አለ፣ ሁሉም በዘመድ ዘመድ ነው የሚሆነው። ዘመድ በዘመድ ነው። እና ደግሞ እዚህም ቅርብም ዘመድም የለንም። እሱም ዘመዱ ያው ነው፣ የኔም ዘመድ ያው ነን። በቃ እኔ እንጃ ሁለታችንም ግን አላህ እንዴት አድርጎ እንደጨመረን ሀሊቁ አላህ ይወቀው። ወላሂ አልሐምዱሊላህ።
እንደው በልጅነታቸው ልጆችሽ ትንሽ እያሉ የምታስታውሽው ነገር አለ?
የልጅነታቸው ማታ ብዙ ጊዜ ሕክምና 9 አመት ሙሉ አንጀታቸው ታጥፎብኝ ጥቁር አንበሳ ውትሲቅ በራብ 9 ወሩ አመት አንጀታቸው ታጥፎብኝ 9 ወር አንዷን ከሆዴ አንዷን ከጀርባ ይዤ እሱ አስፋልት ወርዶ ይጠብቀኛል። ማታ ያመጣልኛል፣ ማታ ይቀበለኛል። በ36 ወደ ሜክሲኮ አካባቢ ነበር። በቃ እዚያቸው ነው ልብስ ማጡ። እነሱም ህፃን ያሉ ይራባሉ፣ ምን ይላሉ። አልሐምዱሊላህ እሱ ወርዶ ይቀበለኛል። ብዙ ጊዜ ወተቱ ቤት ሊሰጡኝ የሆነ እርዳታ ነበር ሊሰጡኝ ስል እዛ ውስጡ ብዙዎቹ ይሸጡታል ብሎ በማለት እዛ ከለከሉኝ። 9 ወር ሙሉ ወር አመት ሙሉ አንዷን ከጀርባዬ አንዷን ከምንድን የትኛዋ ነው መኪና ውስጡ እንትን ሊልብኝ ይሁን የትኛውን ይሁን ባዶ ነው ወይ ሊገባ ብዬ ሁሌ አላህን እንደለመንኩ አልሐምዱሊላህ አላህን በዛም ሜክሲኮ ታውቂዋለሽ፣ ጥቁር አንበሳ አካባቢ ጣቡረ ያለው በዛ የልጅነታችን ብዙ ነው። በራቡስ ራቡ ልበልሽ ምን ልበልሽ አልሐምዱሊላህ በራብ የተነሳ አንጀታቸው ታጥፎ አሁን እንደውም የዛን ጊዜ የራባቸው ነው የምግብ ፍላጎታቸው እንትን ሆነብኝ።
እስካሁን ድረስ ባላህ ራህመት በዝነቱ ልጆቹም እየደረሱ ነው። አሁን ግን ጊዜው ከበደ፣ በጣም ያለሽበት ሁኔታ ከባድ ሆነ። ስራም አንቺ አጣሽ። እነሱ የሚሰሩበት ሙሉ ለሙሉ ቤት ክራይ ላይ ነው የሚያልፈው። አንቺ ሰርተሽ ነበር ለቀለብ የምትችይው እና ያን ነገር ብለውን ነበር የመጣ ነው። አሁን የሆነ ነገር እንትን ብትይ ትንሽ ሻይም ቡና ማፍላት ቋሚ ነገር እንደው ትጀምሪ ነበረ። እስኪ የምታስተላልፊው መልእክት ካለ የእኛን ፕሮግራም የሚያዩ ቤተሰቦች አሉ። እስኪ አሁን ያለሽበትን ሁኔታ በጣም የቸገረሽ ነገር ምን እንደሆነ ምንስ ቢደረግ ደግሞ የምታስቢውን ነገር ንገሪያቸው ለቤተሰቦቻችን።
ከምንም በላይ ደግሞ አሁን የቤቱን ኪራይ አሟልተሽ ምን ብለሽ ትከፍያለሽ። ግን ዋና ደግሞ የቤቱን ኪራይ ከፍለሽ ደግሞ ራቡ አታቋቁሚ። ራብ ነው የማታውቀው። ስራም ልስራ ብትይ ደግሞ በአሁን ጊዜ ጊዜው እስከዚህ ሆኖብሻል። በጣም ውድ ነው። የሚያግዝሽ ነገር ምንም የለም። እንደገና ደግሞ ስራም ቡናም ላፍላ ብለሽ ብትሰሪ ለመንገዱም ኪራይ ይከፈላል። በየሱቆቹ ቁጭ ብትይ ለሱቁ ኪራይ ይከፈላል። አንድ ጀረኪና ውሃ ደግሞ 3 ብር ናት፣ 20 ሊትር እሷ ናት። አሁን በተለይ በተለይ ደግሞ የቀለብ ነገር በጣም ይከብድሻል። በቃ ሪበኛል ብለሽ ሰርተሽ አንቺ ወይ እኔ ጨርቅ አጥቤ ልብስ አጥባ በሄድኩበት እኔ ብበላ ደግሞ ያ ምግብ የበላሁትም አይመስልም። ቤተሰቦቼ አሏ ለሱም እኔ ካልሰጣሁት እኔ አቅርቤ ካልሰጣሁት እኔ የትም ተራሩጬ አምጥቼ ካልሰጣሁ ጾሙ ነው የሚያድረው። በቃ እኔ ነኝ ለሁሉም ነገር እንትን ምለው። እሱ የቤቷን ኪራይ ያሟላል፣ እሷም ታሟላለች። ለእነኚህ የቤቱ ኪራይ ተከፈለ። እኛ ግን አራታችን አስቢ በቃ አራት ጎሮ አራት ቤተሰብ ማለት ቀላል አይደለም። ራቡ ነው ከምንም በላይ ደግሞ እንጃ ራብ ከምንም በላይ ራብ።
ሰርተሽ እሷም ሰርታ መታ እሷም ተማሪ ናት። ያ መንገድ የእግር መንገድ አለባት። የምታቀርቢው ስታጪ በቃ ግራ ይገባሻል፣ ግራ ይገባሻል። ይለሽ በሙስሊም አይፈቀድ የትም የማንንም እንትን ብለሽ የማንንም ዋሽተሽ ማምጣት ከባድ ነው። አልሐምዱሊላህ ከባድ ነው። ሙስሊም ላደረገን አላህ አልሐምዱሊላህ አልሐምዱሊላህ። እኔ ከምንም በላይ እንደ ዘንድሮ በጣም ነው የከበደኝ። በጣም በጣም ነው የከበደኝ። የቤቱን ኪራይ ቀለብ እንቅልፍም አይመጣልኝም። ሆዴ እኔም ካልበላ እንቅልፍ አይመጣልኝም። ቤተኛ ጎንሽ ልጆች ደግሞ አሉ። ከራባቸው ወይ ጨጓራ ያማቸዋል። በራብ በተነሳም ብዙ ነገሮች አሉ። አልሐምዱሊላህ ከተቻለን በቃ እንጃ አላህ ደግሞ ለራሳችን ማረፋ ቤት ኪራይ ከሌለብሽ እኮ ያችን የምትከፍያት ለቤትሽ ታስተናግጃታለሽ። አንድ ዘይት ልግዛ ብቲ፣ አንድ ዳቦ ልግዛ ብቲ ከመጠን በላይ ነው ሆነው። በቃ ምንም ነው ያለው ይዋጥ እንጂ በዚህ ጊዜ የሌለው ድሀ እኔ እንጃ መሞቱ ነው። በዚህ ጊዜ ብቻ ከባድ ነው በጣም። አንዱን ስታማይ አንዱ ይጎላል። ሽሮ ብታገኝ ደግሞ ዘይት ከሌለው አይሰራም፣ ሽንኩርት ከሌለው አይሰራም። ብዙ ነገር ብቻ አልሐምዱሊላህ። አላህ ደግሞ እናንተን ላከልኝ አላህ ምክንያት ይኖረዋል፣ ምክንያት ይኖረዋል።
ኢንሻአላህ ምክንያት ይኖረዋል።
እኔም ሁሌ በሰገድኩ ሰዓት ያ ረቢ የባዳ ወኪል አውጣልኝ፣ የሰውንም እጅ አላህን ሁሌ እንደለመንኩት ነው። እንደው ወላሂ አልሐምዱሊላህ አልሐምዱሊላህ።
ኢንሻአላህ
ለእናንተም አላህ በሰፊው ይስጣችሁ በተራመዳችሁበት አክል።
እስኪ ጋሺ በመጨረሻ እርሶ የሚያስተላልፉት መልዕክት ካለ የሚሉን ነገር ካለ?
ያው አልሐምዱሊላህ ረብል ዓለሚን አላህ እናንተን የሚያመጣ ጌታ ምክንያት ሊኖረው ይችላል።
ኢንሻአላህ ኢንሻአላህ።
ምክንያት ለሌለው ነገር ምንም አይመጣም።
ልክ ነው።
ምክንያት ይኖር ማንኛውም ነገር አላህ እናንተ ብለን ስለመጣ ነው። አልሐምዱሊላህ ያው አሁን ተስፋ ያደርጋለሁ በእናንተ በአላህም በረካ በእናንተም በረካ
ኢንሻአላህ በተመልካቾቻችን።
አዎ በሁሉም በረካ አላህም ጭምር እና ምናልባት አላህ ወኪል ሊያወጣልን ይችላል። አልሐምዱሊላህ ያው አሁን አልሐምዱሊላህ ረብል ዓለሚን መቼም ያው የአቅማችን እንኖራለን መቼም ታልሞትን እንኖራለን መኖር እንኖራለን መኖር አያቅትም መቼም ብትለምኝም ምን ብትይም መኖር አያቅትም። እንደምንም እንደምንም አልሐምዱሊላህ ረብል ዓለሚን። ግን እድሜ አላህ ይስጠን፣ አላህ ይስጠን።
አሜን
እንግዲህ አላህ እናንተ በረካ አላህ አድርጋችሁ አላህ ዚያራችሁ መቅቡል አላህ አድርግላችሁ።
አሜን
የዘየራችሁ አላህ ብዙ ደረጃ አላህ ድርሳችሁ።
አሜን።
ምናልባት በእናንተ አሁን ተስፋ ልናደርግ እንችላለን። ይሄ ነው በበኩል ይሄ ነው። አልሐምዱሊላህ ረብል ዓለሚን።
እሺ ቤተሰቦቻችን ዛሬ የነ ሉባባን ቤት ታሪክ በትንሹ አይተናል። በጣም ብዙ ነገሮች አሉ። ያው እሷ የነገረችን ትንሹን አሁን ያለውን ነገር ነው እንጂ ቢፈለፈል ቢታይ ቢነሳ ብዙ ነገሮች አሉ። ቤተሰቦቼ ምን እንደምል አላውቅም። ሰምታችሁታል ያለውን ነገር ሁሉ ማለት ነው። ምናልባት ለዚህ ቤተሰብ 10 እና 20 ሺህ ብር የአመት ቀለብ ሊችል ይችላል። ሴት ናት። እንዴት አድርጋ እንደምታወጣው እንዴት አድርጋ ቦታ ቦታ እንደምታደርገው ታውቃለች። እናት ናት። ለዚህ ቤተሰብ በወር ይሄን ያህል አደርጋለሁ ለቀለብ አይቸገሩም ከዚህ ቦታ የምትሉ ካላችሁ ከዚህ በኋላ ለቀለብ አይቸገሩም። የቀለባቸውን በወር 2,000 ብር 3,000 ብር እኔ አደርጋለሁኝ፣ የቤት ኪራይ 3,000 ብር እኔ እችላለሁ ምትሉ ለአንድ አመት ስፖንሰር ማድረግ ትችላላችሁ። ለ2 አመት ስፖንሰር ማድረግ ትችላላችሁ። ለ6 ወር እናንተ በቃ ከአላህ አገኛለሁ ብላችሁ ያላችሁና እይታችሁ እናንተ የምታደርጉት ትንሽ ነገር አመትን 2 አመትን አረጋግቶ የተወሰነ እሷም ትንሽዬም ነገር ስራ ቋሚም ነገር ጎበዝ ናት። ያው ሴቶች ጠንካሮች ናቸው፣ እናቶች ጠንካሮች ናቸው፣ ብልሃቱን ያውቁበታል። አንዳንድ ነገር ልታደርግበት ትችላለች እና ኢንሻአላህ ልጇም አለች የተሻለ ስራ ልሰጣት ትችላለሁ። ከኔ ጋር ብትመጣ ከኔ ጋር መስራት ትችላለች። እኔ አሰልጥኜ እኔ ሙያ ስልጠና ሰጥቼ እኔ ስራ ልቀጥራት እችላለሁ የምትሉ ሰዎች ካላችሁ እባካችሁ ይህን የምትመለከቱ ለልጇም ጥሩ ስራ ጥሩ የሙያ እገዛ ብታደርጉላት እሷም ለቤተሰቦቿ መድረስ ትችላለች ማለት ነው። ይኸው እዚህ ከታች በሚሄደው የ account number ኣቸው ቀጥታ ለእነሱ ማድረግ የምትፈልጉትን በ account አስገቡላቸው። እውነት ለመናገር በጣም ችግር ላይ ናቸው። ማለት እኔ እንዲህ ብዬ መናገር ስላልፈለግኩኝ ነው። ጎረቤታቸው ያለ በቅርብ የሚያውቃቸው ሰው ነው። በቃ ምንም እኔ እንደው ማልሄድም ምናምን ምንም ነገር እንትን ባይል ስል ሰበቡን አድርሺ፣ ሌላው ከአላህ ነው። አላህ ለሆነ ነገር ይሆናል። እኔንም እዛ አስገብቶ ያሳየኝ አንቺንም ያመጣሽ ብለውኝ ነው የመጣሁትና ኢንሻአላህ ሰበብ ሆናችሁ እንደምታስደስቱኝ ተስፋ አደርጋለሁ ከአላህ ጋር። ስልክ ቁጥራቸውም አለ ይኸው፣ ንግድ ባንክ የባንክ ቁጥራቸውም አለ ይኸው screen ኑ ላይ እየሄደ ነው። Description box ላይም አለ። እባካችሁ ቤተሰቦች ለአንድ ሰው ትክክል ሰደቃችሁን የሚገባው ቦታ አድርጋችሁት ካላህም አጅርን የመንፈስም ሰላምና እርካታ እንድታገኙ በአላህ ስም ጠይቃለሁኝ። የዛሬ ጁማ ዳና ፕሮግራማችን ይህን ይመስል ነበር። አሰላሙ አለይኩም ወራህመቱላሂ ወበረካቱ።